ጉራጌ ባህል ሴት ልጅ ከተዳረች በኋላ የመጀመሪያ ስትወልድ እንዴት ምርቃት እንደምትመረቅ እንግዲህ በዚህ ቪዲዮ አሳያችኋለሁ ማለት ነው። እንግዲህ እንደነገርኳችሁ በባለፈ ጊዜ እህቴ ያው የልጇ ክርስትና ቀን ነበረ፣ እንዲሁም ደግሞ የተመረቀችበት ቀን ነበረ። ሙሉ ፕሮግራሙን ደግሞ አሳያችኋለሁ። ቅቤ አልወድም ነበረ እና ማዘር ስታየን ጭንቅላቴ የለም። ከዛ በኋላ እንዴ ቅቤ ሳልቀባሽ ብላኝ ቅቤ እየቀባችኝ ነበረ፣ ቅዳሜ ቀን ማታ ማለት ነውና እሁዱ እሷ ጋር ልንሄድ ቅዳሜ ቀኑ ነበረ ማለት ነው። እና እንግዲህ እንደዚህ አድርጋ በጣም ደስ በሚል ሁኔታ ቀባችኝ። በጣም ነው ደስ ያለኝ። በቃ ምን ልበላችሁ፣ አልወድም፣ ቅቤ አልወድም፣ ወተትም ደግሞ አልወድም ማለት ነው። እና ያ ቀን ወተት ካልጠጣሽ ቅቤ እንትን ካልቀባውሽ ብላ በግድ በግድ ይዛኝ ነው እንግዲህ የቀባችኝ። በጣም ነው ደስ ያለኝ ማለት። እዚህ ጋር ደግሞ ግቢ ውስጥ ነበርና ብዙ ነገሮች እየሰራን ይሄ ለመምጣት ያሰብኩበት ቀን ነበረ ማለት ነው። ቪዲዮ ሳደርግ የነበረው እዚህ ጋር የሲስተር ልጆች አሉ። እኛ ስለምን አንገባም እያሉ እያስቸገሩኝ ነበር እላቸዋለሁኝ። እንግዲህ ሁለት ፈላዎች አሉ። ብቻ በቃ የገጠር ድባብ በጣም ደስ ይላል። በዚህ ቪዲዮ ብዙ ነገር ታተርፉበታላችሁ። Like በማድረግ፣ share፣ comment በማድረግ እንግዲህ አብራችሁኝ ሁኑ እላችኋለሁኝ። ውድ ቤተሰቦቼ እንግዲህ እኔ ገጠር ስሄድ በጣም ነው የሚስማማኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ እንግዲህ አበረታቱኝ። ነባር ለነበራችሁም እንደዚሁ ሀሳብ አስተያየት ስለምትሰጡኝ ስለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። እንግዲህ ዛሬ ወደ ገደለው ቪዲዮ እንገባለን። እንግዲህ ዛሬ እንግዲህ ማሳያችሁ ምንድን ነው፣ በጉራጌ ባህል ማለት ነው ሴት ልጅ የመጀመሪያዋ ጊዜዋ ስትወልድ ማለት ነውና ምን ምን እንደሚደረግ አሳያችኋለሁኝ። ያው ስትመረቅ ማለት ነው። ቪዲዮ እንግዲህ የቀረጽኩት ምን ቀን መሰላችሁ? ቅዳሜ ቀኑ ማለት ነውና ባለፈው ጊዜ እንግዲህ የቅዱስ ገብርኤል ዓመታዊ ክብረ በዓል አርብ ቀን ነበረ። አርብ ቀን እዛ ውለን እቤት ደግሞ መጥተን ከዛ በኋላ ወደ ማታ አካባቢ ሁለት ወንድሞች ያሉ ከታናናሾቼ ማለት ነውና ከነሱ ጋር የእሷን ቤት ልናስተካክል ሄድን። ምክንያቱም ዲሾ አልነበረውም ማለት ነውና ውስጥ ሊሾ አስገብታ ይሄ የምታዩት እቃ በሙሉ በጣም በቃ የሆነ ዝብርቅርቅ ብሎ ነበረ። ስለዚህ ግዴታ እኛ ማስተካከል ስለነበረብን አብረን ሄድን ማለት ነውና ከወንድሞቼ ጋር ያንን ቀን ማታው በሙሉ እንዳለ ይህንን አስተካከልን፣ ቦታ ቦታ አሳዝንላት። በጣም ነው ደስ የሚለው ምክንያቱም እቃውን ያው ሊሾ ሲሰሩ ከአንድ በኩል አንድ በኩል አድርገው ስለሰሩት በቃ እቃው በሙሉ ይሄ ራሱ ታጥቦ ነው ማለት ነው እና የመጋረጃው ወርዶ ታጥቦ ነበረ። ስለዚህ ያው እኛ ደግሞ ሰቀልን፣ ያለውን ነገር አስተካከልን። መጀመሪያ ምንጣፉን አነጠፍን። ከዛ በኋላ ደግሞ እቃዎቿን መስመር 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 አድርገን አስቀመጥን። በጣም ደስ ይል ነበረ። እግዚአብሔር ይመስገን እኔ በጣም ደስ የሚል ቆይታ ነበረ። እዛ ገጠር 5 ቀን ስቀመጥ ብቻ ያለ ስራ የቆምኩበት ወይም ደግሞ ቁጭ ያልኩበት ጊዜ የለም ከማታ በስተቀር ማለት ነውና አንዴ እሷ ጋር አንዴ ማዘር ጋር እየሄድኩኝ ያው ማዶ ለማዶ ነው እንግዲህ የምታውቁት ታውቃላችሁ ማለት ነውና ብቻ በቃ በጣም ደስ ይል ነበረ። እሷም ራሱ በጣም ደስ ብለዋታል። ያለውን ነገር አስተካክለን መስመር መስመር አስይዘን ከዛ ደግሞ ቅዳሜ ቀን ማታ አካባቢ ቤት ሄድኩኝ። እንግዲህ ማዘር ደግሞ ቅዳሜ ቀን ቅቤ ካልቀባውሽ ብላኝ እንግዲህ እዚህ ጋር ቤት ከሄድኩ በኋላ ቅቤ እየቀባችኝ ነበረ። እኔ ደግሞ በተፈጥሮ ቅቤ አልወድም፣ እንደገና ደግሞ ወተት አልወድም ማለት ነው። እና ትንሽ እያለሁኝ ወተት የጠጡበት እንትን ላይ በደንብ እንኳን አጥበው ቢሰጡኝ እኔ መልሼ እጄ አጥቤ ራሴ በዛ ነው ውሃ ምጠጣው የነበረው ማለት ነው። እና እስከዚህ ድረስ ነበር ወተት ራሱ አልወድም ነበር። አሁን ግን ግድ ይላል በቃ አለ አይደለ ግድ የሚጠቅማችሁን ነገር ምንም ባትወዱትም አይናችሁን ጨፍናችሁ መቀባት እንዳለባችሁ፣ አይናችሁ ጨፍናችሁ መጠጣት እንዳለባችሁ እንግዲህ ከእኔ ተማሩ እላችኋለሁኝ። እንግዲህ ከዚህ በፊት እኔ ቅቤ እንደዚህ ስትቀባኝ በደንብ አይጠጣም ነበረ፣ ዝም ብሎ ነው የሚወርደው የነበረው። አሁን ግን በዚህኛው ዙር እንዴት አድርጎ እንትን እንዳለው ማለት በሁለተኛ ቀን ሳይ የለም እንዳለ ጠጥቶታል ማለት ነው። ያ ማለት ምንድነው? ሰውነታችሁ ይፈልጋል፣ ጸጉራችሁ፣ አናታችሁ ይፈልጋል ማለት ነውና ስለዚህ ባገኛችሁት አጋጣሚ ሁሉ ተጠቀሙ እላችኋለሁኝና ያ ቀን ያው ጾም አልነበረም። ይሄ እንግዲህ እዚህ ሆሳና እንትን ሆሳና አልኩኝ ሌራ ከመጣ በኋላ ነው እንግዲህ edit አድርጌ ወደ እናንተ ልለቀው እንትን እያደረግኩ ነው። ያው እንግዲህ አዋጅ ጾም ታውጇል እንግዲህ ከ22 እስከ 28 ድረስ ማለት ነው። እንግዲህ ያው በጾም ምድር ትቀቢያለሽ እንዳትሉኝ የባለፈው ሳምንት ስለሆነ ነው እላችኋለሁኝና ውድ ቤተሰቦቼ ይሄን ከቀባችኝ በኋላ በደንብ አርጋ እሽት አድርጋ በቃ እኔ ልቃጠል እያለች ማዘር ማለት ነውና።
ስታይኝ በጣም ነው የደነገጠችው። ምክንያቱም ዝም ብላ ታስቀምጠዋለች ይጠጣል፣ ታስቀምጠዋለች ይጠጣል። እና በጣም ነው እሷ ራሱ እንዲህ ይሄን አክል ድረስ የት ሂደሽ ነበረ? ለምን አልመጣሽም? ለምን አትቀቢም? እያለች ተቆጣችኝ እላችኋለሁ። እንግዲህ ወደፊት ያው እየሄድኩኝ ይቀባለሁኝ። በመቀጠል ደግሞ ይሄ እሁድ ቀን ጠዋት ነበረና ይሄንን ደግሞ በጉራጌ ባህል ሴት ልጅ የመጀመሪያ ስትወልድ ይህንን ወስዳችሁ የመጀመሪያ እሷን ትቀባለች። ከዛ በኋላ ደግሞ ጎረቤቶች፣ የተጠሩ ጎረቤቶች ሴቶች ማለት ነውና ይሄን የእናታችሁ ትቀባቸዋለች ማለት ነው። እነዚህ ሁሉ ማለት ነው። እና ያለ በሙሉ ቤት ውስጥ ጎረቤት የተባለ በሙሉ፣ ሴት የተባለ በሙሉ ይቀባል ማለት ነው። ይሄ በጉራጌ ባህል ወግ ማድረግ ነው ማለት ነው። እና ስለዚህ እዚህ ጋር ደግሞ እያስተካከልን ነበረ። ምክንያቱም በጉራጌ ባህል የመጀመሪያ ሴት ማለት ሴት ልጅ ተድራ የመጀመሪያ ስትወልድ ለሀማች ወይም ደግሞ ለባሏ እናት ማለት ነው፣ ለሱ ባል እናት የሚሰጣት ስጦታ አለና አሁን አሳያችኋለሁ። እንግዲህ የቀረጽኩ አይመስለኝም፣ እዚህ ጋር አልቀረጽኩም፣ ግን እንትን ይሰጣቸዋል፣ ቆጮ ይሰጣል፣ አንድ ድፎ ዳቦ ይሰጣል፣ ቅቤ ይሰጣል፣ ምንድነው የፀጉር ቅቤ ይሰጣል፣ እንደገና ደግሞ አረቄ ይሰጣል፣ እንደገና ደግሞ አይብ ይሰጣል ማለት ነው። አይብ በስነ ስርዓቱ ተስተካክሎ ምናምን ይሰጣል ማለት ነው። ያንን ደግሞ ለእህቶች ካሉት ደግሞ ለሁሉም እህቶቹ ደግሞ ይሰጣቸዋል። በተለይ ደግሞ ያገቡ ከሆኑ አሁንም ደግሞ ለነሱ አንዳንድ ድፎ ዳቦ ከሀረቄ ጋር፣ እንደገና ደግሞ ምንድነው የሚባለው ቆጮ ደግሞ ከአይብ ጋር ማለት ነው ተሰርቶ በክዳን ነገር ተደርጎ አራትም ይኑሩ አምስትም ይኑሩ አንድም ይኑሩ ይሰጣቸዋል ማለት ነው። ይሄ ደግሞ በጉራጌ ባህል ወግ ማዕረግ እንደዚህ ነው ማለት ነው። እና ይሄን ላሳያችሁ ፈልጌ ነው። ስለዚህ እኔ ብዙም አልቀረጽኩም። ያው ታውቃላችሁ እንግዲህ ያው የሚዲያ ሰው ስትሆኑ ያው ብትቀርጹ ደስ ይላችኋል። ግን እዛ ጋር ያለ ሰው ደግሞ ካሜራ ውስጥ ለመግባት የማይፈልግ ይኖራል። ሲቀረጽም ደስተኛ የማይሆን ሊኖር ይችላል። ስለዚህ እኔ በተቻለ መጠን ትንሽ ትንሽ እያደረግኩኝ ነበር፣ እየቀረጽኩ ነበረ። እንግዲህ እዚህ ጋር ማዘርም አለች እያስተካከለች ነበር። እንግዲህ ምን ቀን መሰላችሁ? ይሄ በ20 ነበረ። አጋጣሚ ሆኖ ደግሞ የልጇቸው የክርስትና ቀን ነበረ ማለት ነው። እንግዲህ በጣም ደስ የሚሉ ፕሮግራም፣ በጣም እጅግ በቃ ምን ልበላችሁ፣ የዛ ያለውን ሰው አቀባበላቸው፣ እዚህም የሄደ ሰው በጣም ደስ ይል ነበረ። በጣም ነው በቃ እኔ እንጃ እንዴ በቃ አለብዬ ምን ቁጭ አልሽና ቶሎ ውለጂ ውለጂ ነው ያሰኘኝ ማለት ነው። እና ቀንቼ መጣሁ እላቸዋለሁኝ። ያው የክፉ ቅናት ሳይሆን የመልካም ቅናት ማለት ነው። እና እግዚአብሔር የተመሰገነ ይሁን። በጣም ነው ደስ የሚለው ይሄ በቃ አለ አይደለ በአባት ምንድነው በእሷ ቤተሰብም በኩል በእሱም ቤተሰብ በኩል ማለት ነውና በቃ ደስ የሚል ድባብ አለ። በቃ ምን ልበላችሁ እጅግ በጣም ደስ የሚል መከባበር፣ እንደገና ደግሞ መተዋወቅ፣ በቃ አለ አይደለ ይሄ ባህሉ የጠበቀ ነው። እንግዲህ በጣም ነው ደስ የሚለው ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ሁኔታ ነበረ ስናስተካክል የነበረው። ይሄ ወደዛ ወደ ሳሎን ወጥቶ ነው እንግዲህ ጸሎት ተደርጎ እንደገና ደግሞ ምርቃት ተደርጎ አንድ ላይ እንትን ይደረጋልና ታያላችሁ። አሁን አሳያችኋለሁኝ። እዚህ ጋር እንግዲህ መጀመሪያ ያው ዳቦዎችን አንድ ቦታ እየሰበሰብን ቆጮ ምኑ እያንዳንዱ ነገሮችን አረቄ ይዞ የመጡትም ደግሞ አረቄዎቹን አንድ ቦታ እየተደረገ እንደዚህ መጀመሪያ ላይ እያስተካከልን ነበር። ትልቁ ጎድጓዳ ሳህን ተደርጎ እንግዲህ እዚህ ጋር ሁሉንም ነገር ይቀርባል። ከእናት አባቷ ቤት የመጣ ሙሉ ነገር ማለት ነውና ቢኖር ቢኖር ማለት አንዳንድ ሰዎች ደግሞ ይሄ ሁለት አይነት ነው። ለምሳሌ አንደኛ ምን ይደረጋል? በሬ ካለ በሬ አቅማቸው እናት አባቷ በሬ ይዞ ለመሄድ አቅም ካላቸው በሬ ይዞ አይብ እንደዚህ አንዳንድ ነገሮችን ይዞ ሂዶ እዛው ታርዶ ይበላል ማለት ነው። እና እንደዚሁ ደግሞ ከአቅማቸው አኳያ ደግሞ በእንደዚህ መንገድም ይሄዳሉ። ከዚህ ባለፈ ደግሞ ይሄን ያክል ሰው ሳይሆን አንድ አራት አምስት ሰው ወይም ሶስት ሰው ሆኖ ቤተሰብ ብቻ ሂዶ ጠይቋት ይመጣል ማለት ነው። እና በቃ እንደ እንትኑ ነው ማለት እንደ አቅማችሁ ነው። አቅማችሁ ካለ ከፍ ማድረግም ትችላላችሁ። አቅም ከሌላችሁ ደግሞ በትንሹም ነገር መርቃችሁ መምጣት ትችላላችሁ ማለት ግን ወግ ማድረጉ ደግሞ አይቀርም ማለት ነው። ይህ የእናት ለወለደች እናት የሚሰጠው የእሱ እናት ማለት ነው። እንዲሁም ደግሞ ለእህቶች የሚሰጠው ነገር እሱ አይቀርም። ምክንያቱም ይሄ ባህል ነው። ባህል ያው እንግዲህ ሲዋረሱት የመጡት ነገር ነው። እኛም እየወረስነው የምንሄደው ነገር ነው ማለት ነው። እና ያላስፈላጊ የሆነውን ትተውታላችሁ፣ አስፈላጊ የሆነውን ምርቃት የምታገኙበትን ነገር ደግሞ እንትን ትላላችሁ። እንግዲህ እዚህ ጋር አይታችሁ ከሆነ ይኸው ተሰጥቷቸዋል ማለት ነው። እና እዚህ ጋር ያሉት እናትየው ናቸው። እዚህ ጋር ያሉ ሁለቱም ደግሞ ሁለቱም እህቶቹ ናቸው ማለት ነው። እና ሁለት እህቶች ናቸው ያሉት እንግዲህ በአካል የተገኙት እነዚህ ናቸው። እዚህ ጋር ከዛ ተመለስን። የቤት ከተመለስን በኋላ ማዘር ካልጠጣሽ ዛሬም አለችኝና እንግዲህ ምን ልበላችሁ እንደታለበ አምጥታ ምንም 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 ሳይደረግ ሳይፈላ ምን ሳይባል አይኔ እንዲግጥም አድርጌ ማልወደውን ወተት ጠጣሁላችሁ እላችኋለሁኝ። ከዛ በናጋታው ደግሞ እኔ ወደዚህ ለመምጣት ማለት ነውና ወደ ሌራ ለመምጣት ምን ቀን መሰላችሁ? ሰኞ ቀኑ ማለት ነው። እንግዲህ ውጭ ላይ አበባ በጣም እንትን ብሎ ነበረ። አበባዎቹን እያስተካከልኩ መስመር መስመር አድርጌ የሚተከሉ ነበሩ፣ የሚነቀሉ ነበሩ። እዚህ ጋር እንግዲህ ከዚህ በፊት ታስታውሱታላችሁ ማለት ነውና ጽጌረዳ አበባ ነበረ እዚህ ጋር እሾህ ያለበት ማለት ነውና በጣም ብዙ ነገሮች ያልተስተካከሉ ነበረ። ስለዚህ እነሱን በጠዋት ተነሳውና እነሱን አስተካከልኩኝ። እዚህ ጋር ይሄ በሙሉ አፍርሼ ድጋሚ ነው እንግዲህ የሰራሁት። እዚህ ጋም ቤቱ ዙሪያ ላይ ያለውን ማለት ነውና እንደ አዲስ ደግሞ አፍርሼ እንደ አዲስ ነው የሰራሁት ማለት ነው። እንግዲህ ይሄ በደንብ አድርጎ ሲወጣ ሲይዝ ደግሞ በጣም ነው የሚያምረው ማለት ነው። እንግዲህ ግቢው በአንድ እግሩ አቁሜዋለሁኝ። ቆሻሻ ምናምን እዚህ በጣም ብዙ ነበር። ያው እንግዲህ sister ም mother ም brother ኦችም እያገዙኝ ቆሻሻ መጣያውን ወስደን ወደ ቆሻሻዎቹን ቆሻሻ መጣያ ቦታ ወስደን ጥለናል እላችኋለሁኝና በዚህ ሁኔታ አሳስኳቸው። ይሄ ቀዩ ደግሞ ቀይ ስር አበባ ይባላል። አደይ አበባም አለ። የተለያዩ አበባዎች ናቸው ያሉት ማለት ነውና ስለዚህ እነዚህን አስተካክዬ ምርቃቴን ተቀብዬ ከእናት አባቴ ከእህቴ ምርቃት ተቀብዬ ሰኞ ቀን ወደ ማታ አካባቢ ወደ ሌራ ወደ ቤት የመጣው ማለት ነው። እንግዲህ ዛሬ እንግዲህ ሐሙስ ነው። ዛሬም ደግሞ ወደዛ ሊሄድ ነው ማለት ነውና ይህንን ቪዲዮ እንግዲህ በጠዋቱ ነው ተነስቼ ነው record እያደረኩላችሁ ያለሁት ማለት ነውና ይሄኛውን የምታዩት ማለት ነው እዚህ ጋር አሁን ያሳየኋችሁ ይሄ ሶላር ማለት ነውና ከነ ቲቪው ከሁሉም ነገር አጠቃላይ ወደ ምናምን ወደ 30 ምናምን ሺህ ብር ነው የጨረሰብኝ ማለት ነውና በቃ ብቻ በጣም ደስ የሚል ትልቅ ቲቪ የሚያንቀሳቅስ ሶላር ነው የገዛሁላቸው ነበረው። ያኛው ደግሞ እነሱ ራሳቸው የገዙት ነው። ሁለት ነው ያላቸው፣ አንዱ ቆርቆሮ ቤት፣ አንዱ ደግሞ ሳር ቤት ነው የሚያደርጉት ማለት ነው። እና ቲቪ ቁጭ ብሎ ማየት ይችላሉ። ምክንያቱም ቀን ቀን እንደዚህ ፀሐይ ላይ ይወጣል፣ ከዛ ይስባል፣ ከዛ በኋላ ደግሞ ማታ ላይ ቁጭ ብሎ ማየት ይችላሉ ማለት ነው። እና እንግዲህ አንድ ቀን ደግሞ ቆርቆሮ ቤቱን አሳያችኋለሁኝ። እንግዲህ ይህን ይመስላል። ዛሬም ደግሞ እንግዲህ ወደ ማታ 2 ሰዓት አካባቢ ወይ 1 ሰዓት አካባቢ እለቅላችኋለሁኝ። ቪዲዮውን እስከምመጣ ድረስ 2000 3000 K አስገቡኝ አደራችሁን፣ view ማለት ነውና like አድርጉልኝ። እንግዲህ እዚህ ጋር ልወጣ ስለሆነ እኛም ካልገባን ካልገባን እያሉ የነበረ የእህቶቼ ልጆች እንግዲህ ይሄን ይመስላል ውድ ቤተሰቦቼ። ቪዲዮን ከወደዳችሁት like፣ share፣ comment አድርጎ ስለምታበረታቱኝ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁም ደግሞ አስቀምጡልኝ፣ ይቀበላለሁኝ እና በጣም ከልብ አመሰግናለሁኝ እስካሁን ድረስ አብራችሁኝ ስለነበራችሁ፣ እንዲሁም ደግሞ በቃ ሳሰለችሁ አይዞሽ በርቺ ጠንክሪ ስትሉኝ ለነበራችሁ ሁላችሁም ማለት ነውና በተለይ ደግሞ subscribe ሳታደርጉኝ ብዙዎቻችሁ ታዩኛላችሁና subscribe አድርጉኝ፣ አሳድጉኝ፣ 10K ያስገቡኝ ማለት ነውና 10K ካስገባችሁኝ በኋላ እኔ ለእናንተ ስጦታ አለኝ ማለት ነውና ስለዚህ surprise አለኝ። ስለዚህ 10K ያስገቡኝ፣ 10,000 ያስገቡኝ። 10,000 ለመግባት ትንሽ ነው የቀረኝ፣ 1000 ምናምን ነው የቀረኝና 10,000 ያስገቡኝ እላችኋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ፣ ገጠር ሄጄ ሌላ ደግሞ አዲስ ድባብ ይዤላችሁ እስከምመጣ ድረስ ሰላም ሰንብቱ። እወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር ባላችሁበት ሁሉ ሰላም ሁኑ። ኢትዮጵያ ሀገራችንን እግዚአብሔር ከክፉ ይጠብቅልን። ሰላማችሁ ይብዛልኝ። እንግዲህ አብራችሁኝ ስለነበራችሁ ደግሞ አሁንም በድጋሚ ከልብ አመሰግናችኋለሁኝ። በሰላም በጤና ቆዩልኝ። በጣም ትናፍቁኛላችሁ። በነገራችን ላይ comment ኣችሁ እስከ ማነብ ድረስ ይጨንቀኛል። ገጠር ራሱ ሆኜ ኔትወርክ ያለበት ቦታ እየሄድኩኝ እጎረጉራለሁ። ምክንያቱም በጣም ስለምትናፍቁኝና ሰላም ሁኑልኝ። እወዳችኋለሁ። ሰላም ሁኑ። Share አድርጉት። ቻው።